ተራቁተን ነበርን እስላም ሰተረን አለች አንድ የሰለመች እህታችን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዲን እስላም ከአንድ አላህ ስብሓነሁ ወተዓላ ዘንድ የመጣ እምነት ነው። ዲን እስላም የትኛውም ሰዋዊ አስተሳሰብ ያልተቀላቀለበት ንጹህ የፈጣሪ የአንድ አላህ አስተምሮት ብቻ ያለበት እምነት ነው። ዲን እስላም ወንጀልን ሁሉ የሚያራግፍ የሆነ እምነት ነው። በአንድ ወቅት ዓምር ብን ልዓስ የተባለ ሰሓቢይ እንዲህ ብሎ ይገልጻል። እኔ ከመስለሜ በፊት እንደ እስላም ምጠላው እምነት አልነበረም አለ። እንደ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ አድርጌ የምጠላውና ብሎም ላጠፋው የምፈልገው ግለሰብ ዓለም ላይ አልነበረም አለ። ከሰለምኩኝ በኋላ ግን እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምወደው የማፈቅረው ምሳሳለት ማንም ዓለም ላይ የለም አለ። እና ግን ሲሰልም እጃቸው ተይዞ ነው ሸሃዳ የሚያዘውና እጃቸውን ጨብጦ ሸሃዳ ሊያስይዙት ሲል እንዲህ ብሎ አላቸው። ቆይ መጀመሪያ መስፈርት አለኝ አላቸው። ምንድነው መስፈርትህ ብሎ አሉት። ከመስለሜ በፊት እንደምታውቁት በጣም ብዙ ወንጀል ሰርቻለሁኝ። በእስላም ዙሪያ በእርሶ ዙሪያ ያላጠፋው ጥፋት ያልሰራሁት ወንጀል የለም። አሁን መስለም የምፈልገው ስሰልም ይህ ሁሉ ወንጀል የሚማርልኝ ይቅር ምባል ከሆነ ነው ምሳላቸው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አማ ዓሊምተ አነ ልእስላመ የህዲሙ ማ ቀብለህ፣ አላወክም እንዴ? እስላም እኮ ከሱ በፊት የነበረን ወንጀል ጥፋትን በሙሉ ሚያፈርስ የሆነ ሚያሰርዝ የሆነ እምነት እኮ ነው ብሎ አሉት። ለሰለማችሁ ወንድሞች እህቶች እንኳን ደስ አላችሁ። ከመስለማችሁ በፊት የነበራችሁበት ምንም ያህል የገዘፈ የከበደ ወንጀል ጥፋት እንኳን ቢሆን ያ ሁሉ ተሰርዞላችሁ ንጹሕ ሁናችኋል። ልክ ከእናታችሁ ሆድ እንደተወለዳችሁት አዲስ ሁናችኋል። ያልሰለማችሁ ወንድሞች እህቶች ኑ ወደ እስላም። የከበዳችሁ ወንጀል በሙሉ ይሰረዝላችኋል። ምን ትጠብቃላችሁ? ወደ እስላም ሳትመጡ ሞት እንዳይቀድማችሁ ላለ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።